ውድ የወገኛ ተረክ ተከታታዮቻችን፣ ዛሬ ከሰሞንኛው የኢትዮጵያና ግብፅ ውጥረት ጋር በተያያዘ አንድ ጽሑፍን ወደ እናንተ እናደርሳለን። ቢቢሲ የኢትዮጵያና የግብፅ ወታደራዊ አቅም እንዴት ይነጻጸራል ሲል ሰፊ ሀተታ ጽፏል። በሀተታው በርካታ ጉዳዮችንም ዳስሷል። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብፅና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ጥንታዊ ሀገራት የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብፅና በኢትዮጵያ መካከል ያለው ውጥረት ያየለው ግብፅና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖቹን መምጣት ተከትሎ ኢትዮጵያና ሶማሊላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ወዲያውኑ ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ባለፉት ቀናት ግብፅ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብፅ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። ለመሆኑ የግብፅና የኢትዮጵያ ወታደራዊ አቅም እንዴት ያለ ነው? የኢትዮጵያ ጦር ባለፉት አስርተ ዓመታት በተለያዩ የአገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ፣ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። በአንጻሩ የግብፅ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን አገራት ዘመናዊ የጦር መሳሪያዎችን ሲያደራጅ ቆይቷል። የግብፅ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከኢስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብፅ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ ከ2013 አንስቶ 3200 የሚሆኑ የግብፅ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት አልሲሲ ተናግረው ነበር። የግብፅ ጦር በሲናይ በረሃ ከእስላማዊ ቡድኖች ጋር ከሚያደርገው ውጊያ ውጪ ይህ ነው ሊባል የሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ሰጥቷል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብፅ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብፅ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብፅ ናት። የግብፅ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። የጦር ሰራዊቱን ብዛት ስንመለከት ምንም እንኳ ግብፅና ኢትዮጵያ ተቀራራቢ የሆነ የሕዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብፅ በአንጻሩ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብፅ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት፣ Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብፅ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብፅ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተርን ቁጥር ስንመለከት ግብፅ 338 ሲኖሯት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብፅ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብፅ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብፅ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያን አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ድሮን እንዳላት ይታመናል። ግብፅ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብፅ አብዛኛዎቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባዋ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ አገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክስ አቅርቦት ትልቅ ሚና ይጫወታሉ። Global Fire Power በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብፅ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብፅ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብፅ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብፅ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ ከእንደ አውሮፓውያን አቆጣጠር 1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብፅ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል።